እግዚአብሔር አምላክ የተመሰገነ ይሁን። ጌታን እጅግ አድርገን እናመሰግናለን። ይህን ቀን ደግሞ ስለሰጠን ጌታ ይባረክ። እንደምን ከረማችሁ? እግዚአብሔር ይመስገን። እግዚአብሔር ትልቅ ነው። ዛሬ እንግዲህ እዛው ሉቃስ ምዕራፍ 2 ላይ ነን ያለነው። ባለፈው ሳምንት ስለ ስምዖን ተነጋግረን ነበር ያበቃነው። ስለ ሐናም እንዲሁ ነካ አድርገን አልፈናል። እነኚህ ሰዎች በብሉይ ኪዳንና እንግዲህ በአዲስ ኪዳን በር ላይ የነበሩ ሰዎች ናቸው። ኢየሱስ ክርስቶስን የማየት እድል የገጠማቸው እነኚህ ሁለት አረጋውያን፣ ያውም እድሜያቸው በጣም ትልልቅ የሆኑ ሰዎች ወይም በእድሜያቸው አርጅተው የነበሩ ሰዎች ናቸው። ግን ከተሰጣቸው መለኮታዊ ኪዳን የተነሳ ሳያዩ እንደማይሞቱ ቃል ስለተገባላቸው፣ ሃሌሉያ፣ ደስ ይለኛል። ይሄ በመንፈስ ቅዱስ ተረድቶ ነው የሚለው ስለ ስምዖን ሲናገርና የተቀባውን ሳያይ እንደማይሞት ይላል። እና እሱም ደግሞ ያ ነበር target ኡ፣ ያ ነበር ዓላማው። በምድር ላይ የሚኖርበት፣ መቅደስ የሚወጣ የሚገባበት፣ ሲያገለግል ሁል ጊዜ ተስፋ የሚያደርገው ያንን መሲህ፣ ያንን የተቀባ ለማየት ነው። አንድ ቀን በእጁ ላይ መጣ። ከዛ አቅፎት ዛሬ ግን በቃ ቢሄድም ችግር የለም፣ አሰናብተኝ ባሪያህን አለ። ለምን? በቃ የኖርኩበት ዓላማ ይሄ ነበር። እስከ ዛሬ የመኖሬ ዓላማ ረጅም ዕድሜ መኖር ሳይሆን ይሄን የተገባልኝን ተስፋ በእጄ ማስገባት ነበር ብሏል። ሃሌሉያ። ምንድን ነው በምድር የመኖራችን ዓላማ ብለን ጥቂት ለማየት ሞክረን ነበር። አንዳንዴ የምንኖርበትን ዓላማ even የማናውቅበት ጊዜ አለ። በተለይ አማኝ ያልሆኑ ሰዎች እንደምታውቁት ዓላማ ብለው የሚሏቸው ነገሮች ሁሉ ምንም መያዣ መጨበጫ የላቸውም። ሁሉም የራሱ የሆነ መላምት ነው ያለው። ስለ ምድር ላይ ስለመኖር ያላቸው ዓላማ የሆነ ነገር ለመያዝ፣ የሆነ ነገር ለመጨበጥ ነው። ግን ይሄ ለመያዝ የሚደከምለት የሚለፋለት ነገር አንድ ቀን የሚያበቃ፣ ያውም እሱም ሳይያዝ መንገድ ላይ የህይወት ማብቂያ ሊሆን የሚችልበት ግብ ነው ያላቸው። እግዚአብሔርን የሚከተሉ ሰዎች፣ ክርስቶስን ግን በትክክል የተረዱ ሰዎች ግን ዓላማቸው ልክ እንደሱ የሆነ እግዚአብሔርን አክብሮ የማለፍ ወይም የእግዚአብሔርን ደስታ አይቶ የማለፍ ግብ ሊኖራቸው ይገባል። እስቲ አሜን በሉላቸው። እግዚአብሔር የተባረከ ይሁን። ለምንድን ነው ይሄን የምንለው? እሱ ነው የሰው ትክክለኛ ዓላማ ብለን ስለምናምን ነው። በጣም የሚገርመው ስምዖን ሌላው ከተናገረው አንድ ንግግር አንቺም ደግሞ በነፍስሽ ሰይፍ ያልፋል አላት ይላል ለማርያም ሲናገር። በሉቃስ ወንጌል ውስጥ ለመጀመሪያ ጊዜ ስለ ክርስቶስ መከራ ፍንጭ የታየበት ክፍል ነው የሚባለው እቺ ሀሳብ። አንቺም ደግሞ በነፍስሽ ሰይፍ ያልፋል፣ መከራ የተቀበልሽለት፣ ከሀገር ከሀገር ስትሰደጅለት የነበረ፣ በብዙዎች ዘንድ ጥያቄ ውስጥ ተጨምረሽ በድንጋይ ልትወገሪለት የነበረው፣ ትልልቅ ዋጋ የከፈልሽለት ልጅሽ፣ ከዛም በኋላ ደግሞ ታዛዥሽ፣ ከየትኛውም በአካባቢ ካሉ ሰዎች ሁሉ ይልቅ በጽድቅ የኖረ ወጣት ልጅሽ ብዙ ነገር ተስፋ በምታደርጊበት ሰዓት በፊትሽ ተገርፎ፣ በፊትሽ ተወግሮ፣ በፊትሽ መስቀል ላይ ይሰቀላል። ይሄ ነው በነፍስ ሰይፍ ማለፍ ማለት። ይሄ ነው መከራው ጠንካራ፣ ልትቋቋም የማትችይው ነገር ያልፋል ነው የሚላት። ይሄም የክርስቶስን እንደነገርኳችሁ መከራ ወይም ሞት የሚያሳይ ፍንጭ ነበር። ከቁጥር 36 ጀምሮ እንግዲህ እንዲህ ይላል። ከአሴር ወገን የምትሆን የፋኑኤል ልጅ ሐና የምትባል አንዲት ነቢይት ነበረች። እርሷም ከድንግልናዋ ጀምራ ከባሏ ጋር 7 ዓመት ኖረች። እርሷም 84 ዓመት ያክል መበለት ሆና በጣም አርጅታ ነበር። በጾምና በጸሎትም ሌሊትና ቀን እያገለገለች ከመቅደስ አትለይም ነበር ይላል። ስለዚች ሴት እያጠናው በጣም ራሴን challenge ያደረገችኝ የእግዚአብሔር ሴት ናት። ብዙ ጊዜ ስትጠቀስ ተሰምታ አይታወቅም።
ብዙ ሰባኪዎች ሲያነሷት አይሰማም። ግን በጣም ትልልቅ ስራ አላቸው ከሚባሉ ሴቶች ይልቅ እቺ ሴት ትልቅ ስፍራ ያላት ናት። የገረመኝ 7 ዓመት ነው በትዳር የኖረችው። 84 ዓመት መበለት ሆናለች እና አንዳንድ የመጽሐፍ ቅዱስ አዋቂዎች 100 ምናምን ዓመቷ እንደሆነ ነው የሚናገሩት። እቺ ሴት በጣም ያረጀች ሴት ናት። ግን በህይወቷ ብዙ ጥያቄ አለ። Imagine 7 ዓመት ነው በትዳር የኖረችው፣ ከዛ በኋላ በትዳር አልኖረችም። ይሄ ማለት በራሱ ተመልከቱት፣ ብዙ የህይወት ትርምስ mess አለ፣ በ life ዋ ጥያቄ አለ። ለምን ይሄ ሆነ ብላ ልትጠይቅ የምትችለው ነገር አላት። ግን እሷ ይሄን ስትጠይቅ አይታይም። ሌላው ያስደነቀኝ በጣም በዚች ሴት ህይወት አሮጊት ናት፣ በእድሜ አርጅታለች። ግን በጾምና በጸሎት የምትኖር ሴት ናት። እኛ አሁን እንኳን ጥሩ አቅም እያለን፣ ጥሩ ጉልበት እያለን የማናደርገውን በእርጅና በበቂ ምክንያት አለመጾም ትችላለች። አርጅቻለሁ ብትል ሰው ሁሉ አይፈርድባትም። ደካማ ነኝ ብትል ማንም አይፈርድባትም። ግን የጾምና የጸሎት ሚስጥር የገባት ሴት ነበረች። ሃሌሉያ! የጾምና የጸሎት ሚስጥር እግዚአብሔር ይጨምርባችሁ። አማኝ ይሄንን መያዝ ከቻለ ሌሎች ነገሮችን ይዟል ነው የምንለው። ለምን? የብዙ ነገር ቁልፍ ያለው እዚህ ውስጥ ነው። በነገራችን ላይ ጾምና የጸሎት ህይወቱ የተስተካከለ አማኝ ምንም አይፈልግም። ለምን? ሁሉ ነገር እዛ ውስጥ አለ። እና የገረመኝ አርጅታለች፣ ግን ትጾማለች፣ እስካሁን ትጸልያለች። አንድ ጊዜ ከረጅም ዓመት በፊት ናዝሬት እያለሁ ጾምና ጸሎት በ church አውጀን የማልረሳው አንዲት ሴት፣ በእርግጠኝነት የልጁን ወር ባላቀውም ምናልባት ግን 3 ወር የሚበልጠው ልጅ አይመስለኝም። አሁን ሳስብ ጾም ጸሎት አውጀን ያው እንደ ማንኛውም ቤተክርስቲያን እንደሚደረግ ጾም ጸሎት ነበረ እና የ3 ወር የሚሆን ልጇን ይዛ መጣች። ጾም ጸሎት እና መድረክ አካባቢ ነበር። መድረክ አካባቢ መጣችና አስተኛችው። ከዛ ተንበረከከች። ልጁ ከተወሰነ ደቂቃ ያው የተወሰነ ሰዓት ቆይቶ ዝም ብሎ ወደ አየር ላይ እያየ እግሩን እያወራጨ ዝም ብሎ ይጫወታል። ከተወሰነ ሰዓት በኋላ ትመጣና ታጠባዋለች። ተመልሳ ትንበረከካለች። ይሄንን አድርጋ በስነ ስርዓት ጾም ጸሎቱን ጨርሳ ሄደች። በጣም እግዚአብሔር ብዙ ነገር አስተማረኝ። አቤት አልኩኝ። እቺ ልጅ አመት ሙሉ church እንኳን ባትመጣ ብዙ ሰው አይፈርድባትም። እንኳን ጾም ጸሎት ልጅ እያሳደገች ነው። ልጅ ማጥባት ቀላል ነገር አይደለም። ያውም በረሃቧ ምግብ ሳትበላ ልጅ ታጠባለች። ይሄ ስታዩት ዝም ብሎ ከ normal ያለፈ ነገር ነው። ግን የነበራት መሰጠት ይሄን አድርጓል። ለእግዚአብሔር የነበራት commitment ይሄ እንዲታወቃት አላደረገም። ምክንያት ሰጥታ ለመቅረት ሳይሆን ምክንያት ሰጥታ ለመምጣት ነው እቅዷ ነበር። ከዚህ የተነሳ እግዚአብሔር በተለየ ሁኔታ እንደሚሰማት አምናለሁ። ሃሌሉያ። ወገኖቼ፣ ለጾምና ለጸሎት ያላችሁ ልብ እንዲነሳሳ እመክራችኋለሁ። ፊቱን መፈለግ የሚባል ቃል ሰምታችኋል? የእግዚአብሔርን ፊት መፈለግ። ምንድን ነው የምትራቡት? ምንድን ነው የምትጠሙት? በህይወታችሁ እኮ ዛሬ ብዙ ነገር ያስቸገራችሁ፣ ትንንሹም ትልልቁም በእናንተ ላይ አቅም ያገኘው በህይወታችሁ ከእግዚአብሔር ጋር ተካፋዮች ስላልሆናችሁ ነው። ወደ እግዚአብሔር ፊት ስለማንቀርብ እኮ ነው ትንሹ ነገር ጉልበት በእኛ ላይ ያለው። ለምን? ድሮም አንችልማ እኛ። ወደ እግዚአብሔር በመቅረብ ነው ኃይል የምንታጠቀው። ሃሌሉያ። መጽሐፍ ቅዱስ ቅድም በጸሎት ውስጥ ሆኜ የጠቀስኩት ጥቅስ ነበር፣ ኢሳይያስ 40 ላይ በጣም የሚታወቀው ከቁጥር 27 ጀምሮ ለደካማው ኃይል ይሰጣል፣ ብርታት ለሌለው ጉልበትን ይጨምራል። ብላቴኖች ይደክማሉ ይታክቱማል፣ ጎበዛዝትም ፈጽመው ይወድቃሉ። እግዚአብሔርን በመተማመን የሚጠባበቁ ግን ኃይላቸውን ያድሳሉ ይላል። እንደ ንስር በክንፍ ይወጣሉ፣ ይሮጣሉ፣ አይደክሙም፣ ይሄዳሉ፣ አይታክቱም የሚል ቃል አለ። ይሄ ቃል በጣም የሚገርመኝ ከላይ ብላቴኖች፣ ጎረምሶች የሚላቸው አሉ። ጎበዛዝት የሚላቸው ጠንካራ ሰዎች፣ ጥሩ እድሜ ላይ ያሉ ሰዎች ናቸው። ግን አንድ ቀን ይደክማሉ አለ። ከነሱ ይልቅ የማይደክሙ ሰዎች ግን እግዚአብሔርን በመተማመን የሚጠባበቁ ናቸው አለና ኃይላቸው ይታደሳል። ለእግዚአብሔር ከላይ አይደክምም አይታክትም የተባለው ለእነሱ ከታች አይደክሙም አይታክቱም ተብሎ ተጽፏል። ለምንድን ነው ካላችሁኝ፣ የጉልበታምነታችን የጥንካሬያችን ሚስጥር ከእግዚአብሔር የምናገኘው ኃይል ነው። አሜን በሉ እስቲ። እግዚአብሔር በእኛ ኃይሉን ካላስቀመጠ እኛ የምንችል ሰዎች አይደለን። አንድ ነገር እወቁ፣ በሕይወታችሁ ትልቅ ስህተት የሚሆነው በራሳችሁ የምትችሉ ሲመስላችሁ፣ በራሳችሁ ነገሮችን መቋቋም የምትችሉ ሲመስላችሁ አደጋ ላይ ናችሁ። በቅርብ አንድ ትልቅ የእግዚአብሔር ሰው እዛ ያስተምሩን ነበር። መጽሐፍ ቅዱስንም ሳጠና የታላላቅ የእግዚአብሔርንም ሰዎች ታሪክ ሳጠና አሉ፣ እስከ ፍጻሜው የሄዱ ሰዎች ስጋቸውን ያላመኑ ሰዎች ናቸው አሉ። ራሳቸውን ያላመኑ ሰዎች ናቸው አሉ። ትክክል ነው። ራሳቸውን ያመኑትማ በቃ ጠላት ጥሏቸዋል። ሁል ጊዜ ግን ንቁ የሆኑ ሰዎች በራሳቸው የማይታመኑ፣ ስጋቸውን የማያምኑ ናቸው። እና እግዚአብሔርን ፊት ፈልጉ። አንዳንድ ጊዜ ጠንካራ ነገር ይገጥመናል። ወዴት ነው የምትሄዱት? ወደ ጓዳ ግቡ። ልንገራችሁ፣ ለየትኛውም ችግር መፍትሄ በዛ አለ። የሰራዊት ጌታ እግዚአብሔር ቁልፉን ያስቀመጠው ጓዳችሁ ውስጥ ነው። ይፍረስ የምትሉት ይፈርሳል። በተለይ በጾምና ጸሎት ስትሆኑ። ሌላው በጾም ከዋላችሁ ጸልዩ። አንዳንድ ሰው አልችልም ብሎ ያስባል። አልችልም ብላችሁ አታስቡ። እስቲ አሜን በሉ። ለምን እንደው ታውቃላችሁ? ማንም የተለየ ፍጥረት የለም። ሁላችን አንድ አይነት። በጣም በቅርበት የማውቀው አንድ አገልጋይ ነበር። እንደውም ከረጅም ዓመት በኋላ መጽሐፍ ቅዱስ ትምህርት ቤት ያስተምረኝ የነበረ ሰው ነው። ዛሬ ደወለልኝ እንዳጋጣሚ፣ በጣም የሚገርም አድራሻዬን አግኝቶ፣ እና እሱም እዚህ አሜሪካን ሀገር ፓስተር ነው። እሱ ሰው በህይወቴ ውስጥ ሲያስተምረን የነገረን አንድ በህይወቴ ሁል ጊዜ ራሴን እንዳይ ያደረገኝ ነገር አለ። ስለ ጾም ጸሎት ሲናገር 9 ቀን አለ። ያው እኛ በአገልጋዮች ስለሆን ነው የሚነግረን። 9 ቀን ያለ መብል እንቆያለን አለ። ውሃ ብቻ ፈሳሽ ትንሽ ትንሽ እየወሰድን 9 ቀን በእግዚአብሔር ፊት ተንበርክከን ከ3 ቀን በኋላ ረሃብ የሚባለው ነገር ይጠፋል። ወይ ጉድ! ገባችሁ አለ የሆነ አለ አሰባችሁት አይደል? እኛ እስከ ተወሰነ ሰዓት እንዴት እንደሚያንገዳግድ። ለምንድን ነው? ውሳኔ ነው፣ አቋም ነው። አየህ፣ የሆነ ነገር ገብቶ ወይም ገብቶብህ በትክክል ተረድተን ከሆነ የምናደርገው ይወሰናል። እስቲ በህይወታቸው ትልልቅ መከራ ያሳለፉ ሰዎች ጠይቁ። ከርቀት ላየው ሰው አቤት እንዴት አድርጋ ቻለችው፣ እንዴት አድርጎ ቻለው ይባላል አይደል? ግን ለሰዎች ውስጥ ጠይቋቸው እንደዛ አይከብድም። ለምንድን ነው? በውሳኔ ገብቶበታል። ህይወት ያንን ገጠመኝ አምጥታለች፣ መወጣት አለብኝ ብለው ወስነዋል። ለዚህ ጥሩ ምሳሌ የሚሆነው ሯጮች ናቸው። ሯጮች፣ የማራቶን ሯጮች፣ በጣም ረጅም ርቀት ሯጮች ሩጫ የሚነግሯቸው ስትጠይቋቸው interview ሲደረጉ አንዳንድ የሚሉትን እንሰማል። ሩጫ በጣም አድካሚ ነው። ግን 42 ኪሎ ሜትር ዛሬ ሲሮጡ ከመሬት ተነስተው 42 ኪሎ ሜትር የሮጡ እንዳይመስሏችሁ። በብዙ ልምምድ በብዙ training ነው 42 ኪሎ ሜትር የተሮጠው። እኛ ድንገት 42 ኪሎ ሜትር ሲሮጡ አየን እንጂ 1 ኪሎ ሜትር መሮጥ የማይችሉበት ቀን ነበር። አንድ ዙር ስቴዲየም ዞሮ ይሄኔ አራግቡልኝ ተብሎ ተራግቦላቸው ይሆናል ሲጀምሩ። ገባችሁ አይደለ? ከእንትናቸው የተነሳ ልባቸው መታ፣ ውሃ ተደርጎላቸው ይሆናል። አንድ ዙር ዞረው 400 ሜትር ማለት ነው። Thank you። ግን በሚቀጥለው በሁለት በሶስተኛው ቀን ሲዞሩ 400 ሜትሩን በስነ ስርዓት ይሮጡታል። 800 ሜትር ደግሞ ሊያደክማቸው ይችላል። በ step ግን 42 ኪሎ ሜትር፣ 42 ኪሎ ሜትር መሮጥ ብቻ አይደለም፣ አሸናፊ የሚሆኑበት ደረጃ ደርሰዋል። ውሳኔ ነው። ህመምን ተቋቁመው ነው። አንድ ጊዜ ጥሩነሽ ዲባባ የምትባሏ የኢትዮጵያ ሯጭ interview ስትደረግ ሰማሁ። 10,000 ሜትር ማለት አይታችኋል፣ 20 ምናምን ዙር ነው ስቴዲየም፣ 20 ምናምን ከአእምሮ በላይ ነው።
ያውም በዓለም ላይ ምርጥ ካልሆኑ አትሌቶች ጋር ስለሆነ የሚሮጡት በፍጥነት ነው የሚጀምሩት ራሱ። ገባችሁ? አሁን እኔና እናንተ እንግዲህ አላቅም፣ አንዳንዶቻችሁ ትችሉ እንደው በዛ speed 200 ሜትር መሮጥ አንችልም። ገና ነን፣ ምንም የለንማ። ግን 20 ምናምን ዙር መጨረሻ ላይ ደግሞ እንደ 100 ሜትር ሯጭ ይሮጣል። የሚገርመው ገና 10 ምናምን ዙር እንደዞርኩ አለች ወጋኝ አለች። ውጋት ውጋት ደግሞ እንዴት pain እንዳለው አስቡ። በቃ በጣም እየወጋኝ ወደኋላ ቀርታለች፣ ትታያለች፣ ሆዷን ይዛ ምናምን እና ትዝ ሲለኝ ህዝቡ ትዝ አለኝ አለች። የሀገር ህዝብ ምን ይለኛል ስል ህመሙ ለቀቀኝ አለች። ገባችኋል? ከዛ በኋላ ነው ተነስቼ ሮጬ ለማሸነፍ የቻልኩት ስትል ሰምቻለሁ። የትኛውም ድል ከመሬት ተነስቶ የለም። የትኛውም ውጤታማ ነገር ለማድረግ pain አለው። ያንን ግን ለመጋፈጥ መወሰን አማራጭ የለውም። አሜን ይባላል። በቃ አልበላም ስትል ብዙ ነገር ከባድ ነው አይደለም? አልበላም ጥሩ ነገር ያለበት ነው። ያውም ደግሞ የምንኖርበት ሀገር የፈለግከውን ቆርጠህ ጠብሰህ የምትበላበት ሀገር ነው። ግን እግዚአብሔርን ለማክበር ስትል አልበላም ይባላል። አይደለም እንዴ? እና ያየኸው ታዲያ አሁን ሀገር ቤት መጾም ምን ያስገርማል? አንዳንዴ እኮ ጠፍቶም ትጾማለህ እዛ አይደለም? ትክክለኛው ጾም እዚህ ነው። Actually እዛም ጠንካራ ሰዎች እንዳሉ አውቃለሁ። እና ምን ልል ፈልጌ ነው፣ ውሳኔ ይፈልጋል። አልበላም ማለት ተንበርክከህ ተነስ ተነስ ይልሃል። አይ ዛሬ 15 ደቂቃ በትክክል ለመጸለይ ወስን ወስኝ። 15 ደቂቃ ጥሩ ነው። በአንድ ቀን አንድ ሰዓት እንድትጸልዩ አትገደዱ። ግን 15 ደቂቃውን በትክክል ከጸለይክ ነገ ደግሞ 30 ለማድረግ መጣር አለብህ። ከነገ ወዲያ አንድ ሰዓት ለማድረግ መቻል አለብህ እያልክ ስትመጣ 4 ሰዓት 5 ሰዓት ለሰው ነው የሚገርመው፣ ለአንተ አይገርምህም። ለምን? አሁን እንዳልኳችሁ practice ይፈልጋል። በዚህ ላይ መንፈስ በህይወታችሁ እየመጣ ስለሚሄድ ብዙ በጸለይን ቁጥር ኃይል እያገኘን የምንሄደው ነው። እግዚአብሔር ይርዳን። የእግዚአብሔርን ፊት በመፈለግ ድል አለ። እግዚአብሔርም እንግዲህ በብሉይ ኪዳን በጣም ብዙ ቦታ ላይ በተለይ ኢሳይያስ 58 በጣም የሚታወቅ ከቁጥር 1 ጀምሮ እስከ 12 ስለ ጾም እና ጸሎት ይናገራል። ኤርሚያስ 14:12 በዛም ስለ ጾም እና ጸሎት ይናገራል። እግዚአብሔር ጾምና ጸሎት እንዲደረግ በአዲስ ኪዳንም አዟል። የሐዋርያት ሥራ ምዕራፍ 13ንም ስታዩ ከጾሙና ከጸለዩ በኋላ ሐዋርያትን እንደሸኙ የእግዚአብሔርን ሐሳብ ለመለየት ጾም ጸሎት ይዘው እንደነበር ታያላችሁ። ብዙ ቦታ ላይ ጾም ጸሎት ተጠቅሷል። ጌታም እንዲህ አይነቱ ወገን አጋንንት በጾምና በጸሎት ካልሆነ አይወጣም ብሏል። ምንድነው? ጾም ሲጨመርበት በጸሎት ላይ more ኃይል እንዳለው የሚያሳይ ነው። ስለዚህ ከእግዚአብሔር ክብርን ለመቀበል ዋናውና ብቸኛው መንገድ ነው። ሌላው እቺ ሴት የገረመችኝ ጾምና ጸሎት ከመጸለያ ውጪ ቀንና ሌሊት እያገለገለች ከመቅደስ አትለይም ነበር የሚለው ነው። ሌላ life እንደሌለው ሰው ከተታውጃለች። በቃ እዛው ነው ያለችው። ትጾማለች፣ ትጸልያለች፣ ደግሞ መኖሪያ ሆኗል ቤተ መቅደስ ውስጥ። እንዲያውም አንዳንድ መጽሐፍ ሳነብ እዛው ቤተ መቅደሱ ጋር ቤቶች እንዳሉና እዛው ኑሮ የሚኖሩ ሰዎች እንዳሉ ነው። ለምን በዓለም እንደ ማንኛውም ሰው አትኖርም? ቤት ተከራይታ ጥሩ እየተዝናናች እየወጣች እየገባች መኖር አትችልም? አይደለም። በህይወቷ የከበደ የከበረ ነገር አለ። ያም ናፍቆቷ ያለው መቅደስ ነው። የሰራዊት ጌታ እግዚአብሔር ነው። ፍለጋዋ እሱ ነው። ሁል ጊዜ የምትራበው የምትጠማው እዚህ ነው፣ መቅደስ ውስጥ። ያ የሚያሳየው እግዚአብሔር መፈለጓ ነው። መቅደስ መዋል ማደሯ ሌላ ምን ዓላማ አላት? እግዚአብሔርን ትፈልግ ነበር። ባልተለመደ ሁኔታ፣ በነገራችን ላይ የዚች ሴት ድርጊት ባልተለመደ ሁኔታ ወደ እግዚአብሔር የቀረበች ናት። ለዚህ አንድ ከሷ ጋር ትንሽ የሚመሳሰል ኢያሱ ነው። ኢያሱ ዘጸአት ምዕራፍ 33 ቁጥር 11 ላይ ስለ ኢያሱ የሚናገረው ነገር አለ። ዘጸአት 33:11 ስለ ሙሴ ሲናገር በዚህ ክፍል ሰው ከሰው ጋር አፍ ላፍ እንደሚነጋገር ሙሴም እንዲሁ ከእግዚአብሔር ጋር ይነጋገር ነበር። ሙሴም ወደ ቤቱ ይመለስ ነበር። ሎሌው ብላቴና የነዌ ልጅ ኢያሱ ግን ከድንኳኑ አይለይም ነበር ይላል። አየህ፣ ይሄ ሰው ሚስጥር ገብቶታል። ገና ወጣት ነው፣ ግን የእግዚአብሔር ክብር ያለበት ቦታ ላይ ማደሪያውን አድርጓል፣ መኖሪያውን አድርጓል። ምንድን ነው ብትሉት የምፈልገው ነገር አለ ነው የሚለው። የእግዚአብሔርን ክብር የሚናፍቅ ነው። ከዚህ የተነሳ ከሱ ይልቅ የተሻሉ ሰዎች በእስራኤል አሉ። መጽሐፍ ቅዱስ ስታጠኑ ከኢያሱ ይልቅ የተሻሉ ሰዎች አሉ።
በብዙ ነገር። ለምሳሌ ካሌብ በእምነት ኢያሱን እንደሚበልጥ ነው የምታዩት። አንዳንድ ስታጠኑ በጣም ከኢያሱ ይልቅ ደፍሮ በሕዝቡ ፊት ይናገር የነበረው ካሌብ ነው። ግን በእግዚአብሔር እይታ ለሚቀጥለው መሪ ሲታጭ ኢያሱ ነው የታጨው። ውሎ ነው። እግዚአብሔር ፊት ነበረ። ሌላ ዓላማ የለውም። እንዴት ደስ ይላል! አንድ ጊዜ ህዝቡ ሲያምፅ ትዝ ይላችኋል። ኢያሱ ምዕራፍ 1 ከቁጥር 21 ወደታች ስታነቡ፣ ዛሬ እናንተ የምታመልኩትን ምረጡ፣ እኔና ቤቴ ግን እግዚአብሔርን እናመልካለን አላቸው። የፈለጋችሁትን የመምረጥ መብት አላችሁ። እኔ ግን አውጥቼ አውርጄ የአሕዛብን አማልክት አይቼ ብዙ ነገር ወደ ግራ ወደ ቀኝ አይቼ መርጬዋለሁ። አምላኬ እሱ ነው። ሌላ ምርጫ የለኝም። እኔና ቤቴ ሌላ አምላክ የለንም አላቸው። ትልቅ ተጽዕኖ አድራጊ ነው። ምክንያቱም እሱ የሚናገረው ቀላል ነገር አይደለም። ከመሬት ተነስቶ አይደለም፣ ያየው ብዙ ነገር አለ። እና ይሄ ሰው ወደ ክብር ሲመጣ ታያላችሁ። በመቅደስ ደግሞ ሲሆን እዛ ውሎ ሲያድር ዝም ብሎ እንዳይመስላችሁ፣ በእግዚአብሔር ፊት እየሆነ ነው አይደለም። ዝም ብሎ መዋል አይቻልም። እዛ እየጸለየ እግዚአብሔርን ፊት እየፈለገ ነው። ዛሬ ምናልባት መቅደስ ብለን የምንለው ቦታ ሄደን አንገባ ይሆናል። ግን በመንፈስ ለመሆን ሁል ጊዜ መጣር አለብን። የእግዚአብሔርን ቃል ማጥናት አለብን። መጸለይ አለብን። የእግዚአብሔርን ቃል ለመታዘዝ ጨካኞች መሆን አለብን። እነኚህም ብናደርግ ወደሚቀጥለው ክብር እንመጣለን። ሌላው በእስራኤል አንድ ትልቁ ነገር ምንድን ነው? አረጋውያንን ወይም በእድሜ ያረጁ ሰዎችን ሕዝብ ያደምጣቸው ነበር። በጣም የሚገርማችሁ ያ ትውልድ ትልልቅ ሰዎችን፣ በእድሜ የገፉ ሰዎችን፣ አዛውንቶችን ይሰማ ነበር። መጽሐፍ ቅዱሳዊም ነው በነገራችን ላይ። እዛ ዘዳግም ላይ እግዚአብሔር እንደዛ አይደል ያለው? አባቶችን ጠይቅ ይነግሩሃል ነው የሚለው። ሃሌሉያ። ለምን? እግዚአብሔር አዲስ ነገር የለውም። በቃ አባቶችን ብትጠይቅ የሚነግሩህን ነው የሚነግርህ እሱ። ልዩ በየጊዜው የሚቀያየር አምላክ አይደለም። ስርዓቱና መስመሩ አንድ ነው። እና እነኚህ ሰዎች ስለ ጌታ ይሄን መናገራቸው በዛ ስፍራ ክብደት አለው፣ value አለው። እንደ ማንኛውም ሰው አይደለም። እነኚህ ሰዎች የእግዚአብሔር ሰዎች ናቸው። የሚናገሩት ነገር ከበድ ስለሚል በብዙዎች ላይ ተጽዕኖ እንደሚያመጣ ይገመታል። ሌላው እቺ ሴት ስሟ ሀና ነው የምትባለው። የስሟ ትርጉም ጸጋ ማለት ነው። በዚህ ስም በብሉይ ኪዳን እንደምታስታውሱት የሳሙኤል እናት ተጠቅሳለች። ሌላው እችን ሴት ልዩ የሚያደርጋት ነብይት ተብሎ ተነግሮላታል። ነብይ እንደሆነች በመጽሐፍ ቅዱስ ተረጋግጦላታል። በመጽሐፍ ቅዱስ ውስጥ እንግዲህ ነብይ ተብለው የተጠቀሱ ሴቶች በጣም ብዙ አይደሉም። ከነሱ መካከል አንዷ ነች። ማርያም ዘጸአት 15:20 ላይ ነብይ ተብላለች። የሙሴ እህት ማለት ነው። ዘጸአት 15:20 ማርያም። መሳፍንት 4:4 ላይ ዲቦራ የምትባል ሴት ነብይት ተብላለች። ሁለተኛ ነገሥት 22:4 ላይ ህልዳና የተባለች ሴት ነብይት ተብላለች። በአዲስ ኪዳን ሌላው አስደናቂው የሐዋርያት ሥራ 21 ቁጥር 9 ላይ የፊልጶስ ልጆች አራት ደናግል ሴቶች ነብዮች እንደነበሩ መጽሐፍ ቅዱስ ይናገራል። ከነሱ ጋር በተጨማሪ እንግዲህ እቺ ሐና ነብይት ተብላ ተጠቅሳለች። ትልቅ ነገር ነው። የሚያስደንቀኝ ሌላው በብሉይ ኪዳን እያለች ጾታዋ፣ እድሜዋ ተጽዕኖ አላመጣባትም። አልፋቸው ሄዳለች። አሜን በሉ እስቲ። እግዚአብሔር ይባረክ። አንዳንዴ ሰው ምክንያት ሰጥቶ አይደለም የሚቀረው። እቺ ግን ምክንያት ሰጥታ በቃ አልተወችውም። ትልልቆቹ ሰዎች ሊጠሩበት የሚችሉበት ቦታ ደርሳለች፣ ወይም የእግዚአብሔርን ክብር ልታይ የቻለችበት አንዱ ከጌታ ጋር ከመሆኗ የተነሳ ነው። ዛሬም የተለያየ ምክንያት ሰጥታችሁ ወደኋላ አታርጉ። ሊያስቀሯችሁ እንደሚችሉ የምታስቧቸውን ነገሮች ጣሷቸው። ሃሌሉያ። እግዚአብሔር ይረዳናል። ይህን ስል እንደ እግዚአብሔር ቃል ያልሆኑትን ማለቴ ነው። ሌላው የሚገርመው ይሄኛው ትውልድ፣ የኛ ትውልድ ግን አረጋውያንን መስማት አይፈልግም። አይደለም? ትልልቅ ሰዎችን ሳይሆን መስማት የሚፈልገው young generation ነው።
ወጣቱን ነው፣ የተማረውን ነው መስማት የሚፈልገው እንጂ ትልልቅ ሰው መስማት አይፈልግም። ግን አትሞኙ፣ ልምድ ጥበብ በእነሱ ዘንድ አለ። አዋቂዎችን የቀደሙትን ለመስማት መፈለግ ትልቅ ነገር ነው። በዚህ አጋጣሚ የምነግራችሁ ከእናንተ አንድ እርምጃ የሚቀድመው መንፈሳዊ ሰው ስሙ። ቢያንስ እሱ የወደቀበትን ውድቀት እንዳትወድቁ ይረዳችኋል። እንደነገርኳችሁ አሁን ሰሞኑን ባሳለፍነው እዛ መሪዎች ስልጠና ላይ እንግዲህ ምናልባትም እኛ ሳንወለድ አይነት ነው አገልግሎት የጀመሩት ያገለገሉን ሰው እና ለእኛ ምን አይነት experience እንደሚሆን አስቡ። ብዙ ነገር አየሁ በህይወቴ። የህይወት ልምምዳቸውን ሲናገሩ እኔ ራሴን ነበር የማየው። ብዙም አላውቀውን ነገር እሰማ ነበር። ብዙ ያልደረስኩበትን ነገር አይ ነበር። ውድቀታቸውን ይነግራሉ፣ መልካም የደረሱበትን ይነግራሉ። እና ለእኔ ይጠቅመኛል ከሰማሁት። አሁን እዛ ዘመን ላይ ደርሻ አይደለም ይሄን ነገር understand ማድረግ ያለብኝ፣ አሁኑኑ ገባኝ ማለት ነው ከተጠቀምኩ። እና ከእናንተ የቀደሙትን ሰዎች ስሙ። አዋቂ ነኝ ብላችሁ ካላችሁ አለዛ ትጋጫላችሁ። መንገድ ባልሆነ ትሄዱና ወድቃችሁ ነው የምትማሩት። እንደዛ ከመሆን እግዚአብሔር ያድነን። ምክንያቱም ልምድ አላቸው በብዙ በሚያልፉበት ነገር ውስጥ ማለት ነው። ሌላው ስለዚች ሴት የተነገረው ቁጥር 38 ላይ እንዲህ ይላል፣ በዚያችም ሰዓት ቀርባ እግዚአብሔርን አመሰገነች፣ የኢየሩሳሌምንም ቤዛ ለሚጠባበቁ ሁሉ ስለ እርሱ ትናገር ነበር ይላል። ይገርማል። ምስክርነትም ትመሰክራለች። እስራኤልን ለሚጠባበቅ፣ የእስራኤልን ቤዛ ለሚጠባበቅ ምትክ ሆኖ የሚመጣው ይሄ ነው እያለች ትናገር ነበር። ይሄውላችሁ እያለች ትመሰክር ነበር። ደስ ይላል። ቀስ ብዬ ለማየት እንደሞከርኩት አሁን ከምነግራችሁ ይልቅ ስለ እሷ በተወሰነ ደረጃ ገባኝ። መሰጠት ማለት ምን ማለት እንደሆነ በዚች ሴት ሕይወት አይቻለሁ። ሙሉ ለሙሉ ራሷን የሰጠችለት ጌታ እሱ ነበር፣ ትመሰክርለትም ነበረ። እና ወገኖቼ እንግዲህ እኛም ከዚች ሴት ብዙ ነገር መማር እንደምንችል አምናለሁ። ቁጥር 39 እና 40ን አንብቤ በሱ ላይ ከተናገርኩ በኋላ አበቃለሁ። ሁሉንም እንደ ጌታ ሕግ ከፈጸሙ በኋላ ወደ ገሊላ ወደ ከተማቸው ወደ ናዝሬት ተመለሱ። ሕፃኑም አደገ፣ ጥበብም ሞልቶበት በመንፈስ ጠነከረ፣ የእግዚአብሔርም ጸጋ በእርሱ ላይ ነበር ይላል። በቁጥር 38 እና 39 መካከል ዓመታት ልዩነት አለ ይላሉ የመጽሐፍ ቅዱስ አዋቂዎች። በቁጥር 38 እና 39 መሃል፣ ምክንያቱም በአጻጻፋቸው ሕግ ውስጥ ሁሏን እያንዳንዷን ነገር ስለማይጽፉ gap እዚህ መሃል አለ። ከቁጥር 40 41 መሃል ደግሞ እሱም እዛም መሃል ብዙ ዓመታት እንዳለ እናያለን። በዚህ ላይ ግን መናገር የምፈልገው እንደምታስታውሱት ቤተልሔም ይሁዳ ነው የተወለደው ኢየሱስ፣ የሄደው ከናዝሬት ነው። አሁን እዛ ስርዓቱን ሁሉ ከፈጸሙ በኋላ ተመለሱ ነው የሚለው ወደ ናዝሬት። በሌላው ወንጌል የተጠቀሰው ሉቃስ እዚህ ጋር አልጠቀሰም። ሄሮድስ አሳዷቸው ወደ ግብፅ ምድር እንደሄዱ ከእናቱ ጋር መልአኩ እየመጣ ለዮሴፍ እየነገረው ምናምን የሚለውን history አልጻፈም። ግን እሱ ታሪክ እንዳለ ነው፣ እሱ ዘሎታል ማለት ነው። ከዛ ግን ደስ የሚለኝ ሕፃኑም አደገ ይላል፣ ጥበብም ተሞልቶ በመንፈስ ጠነከረ፣ የእግዚአብሔርም ጸጋ በእርሱ ላይ ነበር ይላል። ይሄ ሁሉ ነገር የተነገረው አደገ፣ ጥበብ ተሞልቶ በመንፈስ ጠነከረ ምናምን የሚሉት ቃሎች የሚያሳዩት የእግዚአብሔር ጸጋ ነበረበት የሚለው ጌታ ምን ያህል የታጠቀ እንደነበር፣ equipped እንደነበር፣ ለሚመጣበት ከፊቱ ለሚመጣው challenge ተቋቁሟል። አየህ፣ እዚህ ጋር በደንብ አድርጎ ሰንቋል፣ ታጥቋል። ምንም አይነት challenge ቢመጣ አሁን resist ሊያደርገው አይችልም። ሊሰብራቸው ሊያሸንፋቸው የሚችልበት ኃይል ታጥቆ ነው ወደ ክብር የመጣው ማለት ነው፣ ወደ ስራ የመጣው ማለት ነው። ብዙ ሰው የሚሳሳተው በቂ ትጥቅ ሳይታጠቅ ሲወጣ ነው። ሶምሶን ወደ ፍልስጤማውያን ከመሄዱ በፊት በዳንና በኤሽታኦል ሰፈር በመንፈስ ይነቃቃ ነበር ይላል። የእግዚአብሔር መንፈስ ያነቃቃው ነበር ይላል። ኃይል ከታጠቀ በኋላ ነው የወጣው። ዛሬም በሕይወታችን ሁልጊዜ እግዚአብሔር ላለው ጥሪ በሕይወታችን ስናስብ መጀመሪያ የታጠቅን ሰዎች መሆን መቻል አለብን፣ ወይም በጓዳ የተሰራን መሆን አለብን። በመንፈስ ስለመጠንከር ትንሽ መናገር እፈልጋለሁ። በመንፈስ ጠነከረ ይላል። ይሄ በመንፈስ መጠንከር ማለት ልፍስፍስ አለመሆን ነው። Sorry ይሄንን ቃል ስጠቀም በቀላሉ የማይወድቅ ማለት ነው። ጠንካራ ነገር፣ በመንፈሱ ጉልበታም የሆነ ነው የሚለው። ወገኖቼ፣ ሰይጣን በግራም በቀኝም ዓላማው እናንተን ከእግዚአብሔር ማራቅ ነው። በግራም በቀኝም ምንም ነገር ሊጠቀም ይችላል። ተጠቅሞ ግን ውጤት ላይ እናንተን ወደኋላ ከመለሰ ተሳክቶለታል ነው የሚባለው። አንድ ጊዜ አንዲት እህት በቃ church አልመጣም ብላ ቀረች። ለምን? በቃ እንደዚህ ሰዎች እንዲህ አርገውኛል፣ እንዲህ አርገውኛል፣ እንዲህ አርገውኛል ብላ በኋላ ይኸው አልኳት። ሰይጣን ብዙ ነገር በቃ ሲወጣ ሲወርድ እንቅልፍ ሲያጣ ምናምን ሲሯሯጥ የሚውለው የሚያድረው አንቺን ከ church ማስቀረት ነው ዓላማው። በምንም መልክ ይሁን አንቺ ቅሪለት፣ ጎዱሽ ሰዎች የፈለጋቸውን አረጉ ምናምን የሚለውን አይደለም እሱ የሚያው ቀረሽ ነው። ስለዚህ እና ወዴት ልትሄጂ ነው ከ church ቀርተሽ? ገባችሁ? ውስጥ መፍትሄ ፍለጋ ወዴት ይኬዳል? የታመመ ሰው ከሆስፒታል ርቆ ወዴት ነው የሚሄደው? እንደው ዝም ብሎ በ secular world የሚደረገውን ነው የምነግራችሁ። መቅረብ ነው ያለበት ለፈውስ፣ መቅረብ ነው ያለበት ከእግዚአብሔር የሆነ ነገር ለማግኘት። ከራቀ ጠላት አገኘው ማለት ነው። እና በህይወታችሁ ምንም ነገር ቢሆን ወደ እግዚአብሔር ከመቅረብ አይከልክላችሁ። ጾም ጸሎት እንዳትጸልዩ፣ የእግዚአብሔርን ፊት እንዳትፈልጉ፣ እንዳትጸልዩ። አንዳንድ ሰዎች ከጌታ ጋር እኔ ጌታን አኩርፌዋለሁ አልጸልይም የሚሉ ሰዎች ገጥመውኛል። አይሆንም። ይሄ ሞኝነት ነው። ብዙ ጊዜ የምጠቅሰው ጥቅስ አለ አይደለ? ኤፌሶን ምዕራፍ 3 ቁጥር 14 ላይ በመንፈሱ በውስጥ ሰውነታችሁ በኃይል እንድትጠነክሩ የሚለው ቃል፣ ክርስቶስም በልባችሁ በእምነት እንዲኖር እንደ ክብሩ ባለጠግነት መጠን ይስጣችሁ ይላል። በመንፈሱ በውስጥ ሰውነታችሁ በኃይል እንድትጠነክሩ ይላል። እያደጋችሁ በመጣችሁ ቁጥር፣ በመንፈሳዊ ሕይወት ለውጥ እያመጣችሁ ስትመጡ ፈተናዎቻችሁ ጉልበት እየያዙ ነው የሚመጡት። እንደ ድሮ አይደሉም፣ ጠንከር ብለው ነው የሚመጡት። ግን እናንተ ጠንክራችሁ ከተዘጋጃችሁ አይችሏችሁም። ግን አቅም አጥታችሁ ካገኟችሁ ያሸንፏችኋል። መጽሐፍ ቅዱስ በመከራ ቀን ብትላላ ጉልበትህ ጥቂት ነው ይላል። ይኸው ምን ማለት ነው? መከራ እየመጣብህ ነው። ወይም እንደው በቦክስ ውድድር አስቡት። በቦክስ ሊገጥምህ የሚፈልግ ሰው ከፊት ለፊት እየመጣ ነው። አንተ ደግሞ እዚህ ላልተህ ብትጠብቀው ነው የሚለው። ደክመህ ብትጠብቀው ጉልበትህ ጥቂት ነው፣ በአንድ ቡጢ ይዘርሃል ማለት ነው። ገባ? ግን እዚህ መጠንከር አለብህ ነው የሚለው። እና በመከራ ቀን እንዳትላሉ ተጠንቀቁ። እግዚአብሔር ይርዳን። ታዲያ በመንፈስ ለመጠንከር ምን እናርግ? ቅድም እንደነገርኳችሁ ነው። ከቃሉ ጋር ተጣበቁ። ቃሉ እንደ እንጀራ ይራባችሁ፣ እንደ ውሃ ይጥማችሁ። መጸለይ፣ ማንበብ፣ ችግሮችን በትዕግስት ማለፍ፣ የተማርነውን ቃል በተግባር ለመኖር መወሰን፣ ይሄ ዋናው ነገር ነው። ትዝ ይላችኋል ስለነኛ ስለ ሁለት ቤተ ሰሪዎች ጌታ የተናገረው፣ ቤቱን በአለት ላይ የሰራ ልባም ሰውን ይመስላል አለው አይደል? ቃሉን ሰምቶ የሚያደርገው። ዝናብ ዘነበ፣ ጎርፍ ጎረፈ፣ ነፋስ መታው ይላል፣ አልወደቀም። ለምንድን ነው? ጠንካራ ነው፣ በአለቱ ላይ ነው የተመሰረተው ነው የሚለው። ዛሬም በሕይወታችሁ በመሰረቱ ላይ የምትቆሙት የምትሰሙትን ቃል ተግባራዊ ለማድረግ መጨከን ስንችል ነው ወይም ስትችሉ ነው። አለበለዚያ ሰይጣንም አይፈራችሁ። ከዚህ በፊት ምን የሚል ጽሑፍ አንብቤያለሁ? ሰይጣን የትኛውንም ያክል መንፈሳዊ እውቀት ቢኖርህ አይፈራህም ይላል። ለምሳሌ በመጽሐፍ ቅዱስ ውስጥ አሁን ወደፊትም የምናየው ነው። ኢየሱስ ክርስቶስ ከ12 ዓመት እስከ 30 ዓመት እንዴት እንደኖረ የት እንደኖረ አይታወቅም። ምንም የተጻፈ ነገር የለም በአራቱም ወንጌሎች። ይሄንን 18ቱን ዓመት እንኳን ብታውቅ ሰይጣን አይፈራህም ይላል። ገባችሁ አይደል? እንኳንስ ሌላውን አይደለም፣ በዚህ መሀል የተደረገ ተአምር ቢኖር የተደረገ detail ኡን ብታቅ አይፈራም። የሚቃወምህ አንድ እርምጃ የተነገረህን ማድረግ ስትጀምር ነው የሚለው። ገባችሁ? አታድርግ የተባለውን አላደርግም ስትል፣ አድርግ የተባለውን አደርጋለሁ ስትል ያን ጊዜ ነው ሰይጣን የሚጣላ እንጂ እውቀት እሱም አለው፣ ያውቃል። ጥቅስ እየጠቀሰ አይደለም ጌታን የፈተነው። ጥቅስ እኮ በራሱ ምንም ማለት አይደለም፣ ህይወት ካልሆነ። ወገኖቼ እንደ እግዚአብሔር ቃል መኖር እንድንችል እግዚአብሔር ይርዳን። ሌላው ጸጋ ሞልቶበት ነበር ይላል። ይሄ ጸጋ የሚለው ቃል በግሪክ ካሪስ የሚል ቃል ቃል ነው ይላል አንዳንድ ጽሑፍ ላይ እንዳገኘሁት። ይሄው ቃል ደግሞ በዕብራይስጥ ሲተረጎም ሶስት meaning ነው ያለው። ሞገስ፣ ፍቅር፣ ምሕረት ማለት ነው። ሞገስ፣ ፍቅር፣ ምሕረት ማለት ነው። ስለዚህ ኢየሱስ ውስጥ ተሞልቶ የመጣው ሞገስ፣ ፍቅር፣ ምሕረት ነው። እግዚአብሔር አምላክ የተመሰገነ ይሁን። ጸጋ ሞልቶበት ነበር ይላል። እግዚአብሔር አምላክ የተመሰገነ ይሁን። እንግዲህ እንደተነገረን ቃል በዚህ ውስጥ በጣም አስረግጬ መናገር የምፈልገው ለእግዚአብሔር ነገር ሁል ጊዜ ክብደት ይኑራችሁ። ከምንም ነገር ይልቅ እግዚአብሔርን አስቡ። ጾምና ጸሎት ለመያዝ አትፍሩ። ልምምዱ የሌላችሁ ሰዎች እስከ 10 ጀምሩ። እስከ 10ም ቢሆን አሜን በሉ እስቲ። ገባችኋል? በአንድ ጊዜ መቼም ዱብዳ ሊሆን አይችልም። ቅድም እንደነገርኳችሁ ነው። ምክንያቱም አለዛ እስከ 6 ቆዩ ብዬ ቅድም እንደተራገበላቸው ሰዎች ውሃ ተደፍቶባችሁ እንዳትሆኑ እስከ 10 ጀምሩ። እስከዛ ጸልዩ የተወሰነ ሰዓት free በምትሆኑበት ሰዓት። በሚቀጥለው ጊዜ ደግሞ እስከ 12። አዎ፣ ከዚህ በላይ ምን አለ የከበረ ነገር? ራእይ ማየት አትፈልጉም? ተኝታችሁ ሰይጣን እንትን ቅዠት ሲያቃዣችሁ ማደር ትፈልጋላችሁ? ራእይ የእግዚአብሔርን ማየት አትፈልጉም? እኔ እንደሱ ነው ፈልገው በእውነት አይደለም። Vision እግዚአብሔር እቅዱን እንዲያስታውቃችሁ አትፈልጉም? ስትቀርቡ ነው። ቅረቡ የሚለው መጽሐፍ ቅዱስ ያበራላችኋል አይደለም የሚለው? አንዳንዴ አማኝ ሆነን ምናምን ብለው ምንድን ነው ሲባል በቃ በገደል ላይ ሲያንጠለጥለኝ ምናምን ምንድን ነው ጠላት ገባችሁ በር አግኝቶ ነው አይደለም። በእንትን አንድ ሰው አንድ ጊዜ ሲናገር ሰምቻለሁ። ዙሪያውን በር ያለው ቤት፣ ዙሪያውን በር ያለው ቤት መሀሉ አስቀምጦት ወደ ሰማይ ያወጣኛል እና ቤቱ ደግሞ እንደ መገለባበጥ ይላል ይታይ። ዙሪያው ባዶ በር ነው፣ መዝጊያ የሌለው በር አድርጎ ገባ። ካሁን ካሁን ወደክ እያለው ማለት ነው። ከጸለይክ እንዲህ አይነት የሰይጣን ድራማ አታይም። የምታየው ራእይ ነው፣ vision ነው። አሜን በሉ እስቲ። ታያለህ፣ ነገ የሚሆነውን እግዚአብሔር ያሳይሃል። ማለ በቃ በመቅረብና ባለመቅረብ ነው። ይሄ ሌላ ተአምር የለውም። እግዚአብሔር ለሆነ ሰው አድልቶ የሆነ ነገር አሳይቶት ለሆነ ከልክሎት አይደለም። ከጸለይክ ነው የምታየው። ማታ ሃሌሉያ በል፣ ተንበርከክና ፊትህን እፈልጋለሁ በለው። ሌሊት ስተኛ አትቃዥም። የሰራዊት ጌታ እግዚአብሔር ራእይ ይሰጥሃል። ስትዘምር ታድራለህ። ምን እንደሆነ አታውቅም። አጋንንት ስታስወጣ ታድራለህ። አየህ፣ እቅዱን ያሳይሃል። ጨካኝ ሁኑ አለ ዘመን ያደርጋል። እኔ አማኝ ሆነን እኔ አንድ የገባኝ ነገር አለ። በነገራችን ላይ አሁን ሰሞኑን እዛ ኮርሱ ላይ እየተማርኩ ወይኔ ብቻ እነኚህ ሰዎች ቶሎ ሄደውልኝ ቤቴ ገብቼ በጸለይኩ ነው ያልኩት። ተጸጸትኩ በጣም ዘመኔን በከንቱ እያሳለፍኩ እንደሆንኩ ያልተሰማኝ። ምክንያቱም ገባ ሌላ ጊዜ ከምዕመን ጋር ነው የማወራው፣ ገባ እና ከሌሎች አገልጋዮች ጋር ነው የማወራው። ከኔ ነዋ ብዙ ነገር የሚጠበቀው። አሁን ግን እዛ ነገሩኛ፣ እኔም ባዶ እንደሆንኩ ነገሩኝ፣ ገና ብዙ እንደሚቀረኝ በቃ ተጸጸትኩ። ዘመኔን በከንቱ እያቃጠልኩ እንደሆንኩ እየጸለይኩ እንዳልሆነ አወቅኩ። ተራቡ፣ ጌታ ያጠግባችኋል። ፊቱን ፈልጉ፣ ከልኩ አያልፍ። ኢየሱስ የተባረከ። በመንፈስ ጠንክሩ፣ ራሳችሁ ገስጹ። ምክንያት እየሰጣችሁ ጠላት መጫወቻ አያርጋችሁ። እንደዚህ ስለሆንክ ነው፣ እንደዚህ ስለሆንሽ ነው፣ እንደዚህ እከሌ አትወድሽም፣ እከሌ። አንዳንዴ ሰይጣን በሰዎች አእምሮ የሚጫወተው ማንም አያውቀው። ሰዎቹ ብቻቸውን ሲጎሳቆሉ ያድራሉ። ጠላት ነው። ይሄ እንዳይሆን በመንፈስ መጠንከር ያስፈልጋል። በነገራችን ላይ በመንፈስ የምትጠነክሩት አንዱ ጠንካራ በሆኑ የህይወት ፈተናዎች ውስጥ ስታልፉ እግዚአብሔር እንደዛ በግድ ያመጣል። እኔ ድሮ የሚመስለኝ አንድ አማኝ ወይም አገልጋይ በትክክል በጽድቅ እግዚአብሔርን እየፈራ ሰዎች ጋር ሳይነካካ ከኖረ ማንም የሚነካው አይመስለኝም ነበር። ለካ ሞኝነት ነው። ይዘጋጅልሃል በደንብ በቃ የሚያጠነክሩ። ናዝሬት ስመጣ እኔ እማውቀው ጥቅስ ነበር፣ ጥቅስ ነው እንጂ ህይወት አላውቅም ነበር። አስገባኝ ትምህርት ቤት። መንገድ ላይ በቃ በብስክሌት ride እያደረኩ ብቻዬን የሚያስወራኝ ገባ። ግን እያጠነከሩኝ እያጠነከሩኝ በተወሰነ ደረጃ መጥተዋል። እንደ ድሮ አሁን ድንብር ብትን አለ ጠላት እንደሆነ አውቃለሁ። እስቲ ክብደት ምናምን የሚያነሱ ሰዎች ክብደት ሲያነሳ ዝም ብሎ አሁን እስቲ ምን ስፖርት እንግዲህ የምትሰሩ እንዳላችሁ አውቃለሁ። ጌታ ይባርካችሁ። የማትሰሩ ምንም የማትሰሩ ተነስታችሁ አሁን በአንድ ጊዜ ክብደቱን ትልቁን አንስታችሁ ብድግ ብድግ 30 40 ጊዜ push up ኡ ምናምን አድርጋችሁ ብትሉ በማግስቱ ሰው ነው የሚቀሰቀሳችሁ ወይ ሰው ነው የሚያስነሳችሁ። አለ ቆስላችሁ ማለት ነው። ስትራፖ ስትራፖ ናችሁ። ለምን? በአንድ ቀን ነዋ የገባችሁበት። ግን ደግማችሁ ደግማችሁ ከሰራችሁበት ስትራፖ ይቀርና ጡንቻ ይሆናል። መንፈሳዊ አቅም እንዲሁ ነው። በሚመጣባችሁ challenge ኦች ወይም ጠንካራ ፈተናዎች አትረበሹ፣ ተስፋ አትቁረጡ፣ ተጋፈጧቸው። ለሚቀጥለው ክብር ጡንቻ ሰጥተዋቸው ያልፋሉ። በቀላሉ ማትናወጡ እንድንሆን ያደርጉናል። እግዚአብሔር ይርዳን። እንግዲህ ይህንን ይመስል ነበር የዛሬው። እንጸልያለን። ሃሌሉያ።